ሃርመኒ ቢዝነስና ስፖርት፣ ቢዝነስ፣ ኢንቨስትመንት፣ ፋይናንስ፣ transformational leadership ና ሌሎች ማኅበራዊ፣ ኢኮኖሚያዊና የሀገር ውስጥ ስፖርታዊ ጉዳዮች ላይ ትኩረቱን ያደረገ አሳታፊና አዝናኝ የሬዲዮ ፕሮግራም ሃርመኒ ቢዝነስና ስፖርት።
ሙሉዓለም አሻማ በጭንቅላት፣ ወይኔ ወይኔ ወይኔ! ገብሬ ገብሬ መታውን! የዚምባብዌ 2 ቁጥር በራሱ ግብ ላይ፣ በራሱ ግብ ላይ ከመረብ አሳረፈ።
በባለሙያዎች የታገዘ ለስፖርት ቤተሰቦች፣ ለንግድ ማኅበረሰብ አርኪ የመረጃ ምንጭ። ዘወትር ቅዳሜ ከጠዋቱ 2 ሰዓት እስከ 4 ሰዓት በአዋሽ 90.7 ኤፍኤም ብቻ። አዋሽ 90.7 ኤፍኤም እና ሃርመኒ ቲዩብ በጋራ በመተባበር ያዘጋጁታል። ሃርመኒ ቢዝነስና ስፖርት በልዩነት ይደመጣል።
ሰላም ሰላም፣ የተወደዳችሁ የአዋሽ 90.7 አድማጮች እንደምን አደራችሁ። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ ሃርመኒ ቢዝነስና ስፖርት የተሰኘው ዝግጅታችን ነው። አዋሽ ሬዲዮ ከፍሬዘር ህትመትና ማስታወቂያ ጋር በመተባበር የሚያቀርብላችሁ ሃርመኒ ቢዝነስ ዝግጅታችን አሁን ጀምሯል። የንግድ አማካሪዋ አዲስ አለማየሁ፣ የኦንላይን ሚዲያ ባለሙያው አብርሃም ነጋሽ አብረውን ቆይታ ያደርጋሉ። እኔም ፍሬዘር ነጋሽ ዝግጅቱን ወደ እናንተ አደርሳለሁ። ቴክኒሻናችን ዘላለም መስመር ላይ እያስተናገዳችሁ ይቆያል። እናንተም የተወደዳችሁ አድማጮቻችን አብራችሁ እንድትቆዩ የአክብሮት ግብዣችን ነው። የዛሬ ርዕሰ ጉዳያችን ከባለፈው ሳምንት የቀጠለ የመንገድ ላይ ንግድ በተመለከተ የምናደርገው ውይይት ይሆናል። አድማጮቻችን እንግዲህ ተሳተፉ። በቀጥታ ስልክ መስመራችን እንነግራችኋለን። እየደወላችሁ፣ በመልእክት ሳጥናችን እየጻፋችሁ፣ በቴሌግራም ቁጥራችንም እንዲሁ ከውጭ ሀገርም ከሀገር ውስጥም እየጻፋችሁ አብራችሁ እንድትሳተፉ ግብዣችን ነው።
እንዴት አደራችሁ አድማጮቻችን። እንግዲህ ሳምንቱን ቆጥረን ዛሬ መጥተናል። ያው በጠዋቱ ከባለፈው የጀመረውን የጎዳና ንግድን በተመለከተ ጥቅሙን፣ ጉዳቱም ባለፈው ሳምንት የተነጋገርነውን ዛሬ በድጋሚ ፕሮግራሙን ቀጥለነዋል።
እንግዲህ እንደምን አደራችሁ አድማጮቻችን። በጎዳና ላይ ንግድ ዙሪያ ዛሬ የምንመለከታቸው ጉዳዮች ይኖሩናል። ካለፈው ሳምንት የቀጠሉ ናቸው። ባለፈው ሳምንት አንዳንድ ጥቅሞቹን አይተናል። ከጥቅሞቹም አንዳንድ ጉዳቶቹንም ለማየት ሞክረናል። በዛሬው ፕሮግራማችን ደግሞ በተለየ ሁኔታ በመንገድ ላይ ያለውን ጭንቅንቅ እንደዚሁ ደግሞ የትራፊክ ፍሰትን በተመለከተ፣ ከዚህም በተጨማሪ የነጋዴዎችን አንዳንድ አስተያየቶችን በተመለከተና እንዲሁም በተጨማሪ ጥቅምና ጉዳቱንም በተመለከተ በሰፊው ለመነጋገር ተዘጋጅተናል። እንግዲህ አድማጮቻችን እናንተም በፕሮግራማችን ላይ እየደወላችሁ እንድትሳተፉ በማክበር እንጋብዛለን።
መልካም። የቀጥታ ስልክ መስመራችንን በመጠቀም 0115543316፣ 0115543319 ቀጥታ ስልክ መስመራችን ላይ ቴክኒሻናችን ዘላለም ይጠብቃችኋል። በ6804 ላይም በድምጽም በጽሁፍም መልእክት መላክ ትችላላችሁ። በቴሌግራም ቁጥራችን 0901114242 ወይም 4646 ላይ ጻፉልን። አድማጮቻችን ፕሮግራማችን ይቀጥላል። ምንድን ነው የመንገድ ላይ ንግድ የሚለውን ባለፈው ሳምንት በዝርዝር ተናግረናል። ግን ካለው ስፋትና ጥልቀት የተነሳ መጨረስ አልቻልንም። ደግሞም አድማጮቻችን ሰፊ ተሳትፎ እያደረጉ ነበረ። ስለዚህ ዛሬ የምንቀጥለዋለን። ምንድን ነው የመንገድ ላይ ንግድ?
የመንገድ ላይ ንግድ የሚገርምሽ አሁን ጠዋት እየመጣ ወደ ማስታወቂያ አካባቢ እዚህ ማስታወቂያ ጋር እንደ ጊዮርጊስ ጋር ሳይደርስ እሱ ጋር አትክልት ይሸጣል።
ማስታወቂያ ሚኒስቴር
እና አትክልት በሚሸጥበት አብዛኛው ነጋዴ የአትክልት ነጋዴዎች ወደ የሚፈልጉት ቦታ ወደ የሚፈልጉበት ወደ የሚኖሩበት አካባቢ ያላቸው የንግድ ቦታ ያላቸው በሙሉ አብዛኞቹ ከዛ ነው የሚወስዱት። ምክንያቱም ዋጋውም ቀነስ ያለ ነው። እነሱም ደግሞ ለማትረፍ ስለሆኑ ከነጋዴ ላይ ነጋዴ እና እዛ አካባቢ የነበረውን እያየው ነበር የመጣሁትና እነሱ ያንን የሚሸከሙ አሉ፣ እዛ ጋር እንትን የሚሉ አሉ። ሁለተኛ ደግሞ እዛ ደግሞ ለነሱ ያንን ሲያደርጉ ትኩስ ነገር ያስፈልጋቸዋል። ምክንያቱም ጠዋት ዝናብ አለ። ሁለተኛ ደግሞ እነሱም እየተሯሯጡ ቁርስ በልቶ ማይመጣ አለ። ይሄ ስራው ስለሆነ የስራ ቦታ ስለሆነ የሚሯሯጣል። ለእነሱ ደግሞ ትኩስ ነገሮች የሚያቀርቡ አሉ። እና እያየዋቸው ነበር የመጣሁት። እና ያለው ይሄ የመጎዳና ንግድ በጣም ይገርም ነበረ። እሱን እያየሁ ስመጣ ማለት ነው።
አዎ፣ ባለፈው ሳምንት እኔ ስለ ራሴ ስናገር በጣም ነው የምወደው የጎዳና ንግድ። አሁን አንቺ ራስሽ አዝናናሽ አይደለ?
ያው።
ባለፈው ሳምንት ስነጋገር የጎዳና ንግድ ላይ walk ስናረግ ራሳችንም እያዝናናን እንደ ስፖርትም እየቆጠርን ነው፣ መረጃም እየሰበሰብን እየገዛንም እየተጠቀምንም ነው የሚል ነገር አንስታ ዛሬ ምን ተሰማሽ?
በጣም ነው ፍሬ፣ በጣም ነው ደስ የሚሉት። ብታያቸው አንድ ላይ ብዙ ነው የሚያዩት።
ብዙ ነገር አንድ ላይ የተሻለ
አንደኛ እነዚህ አትክልት የሚሸጡት ለነጋዴው ያስረክባሉ። ሁለተኛ ለእነሱ የሚያስፈልጋቸው ምግቦች አሉ። እዛው የስራ ቦታ ስለሆነ ሄደው ካፌ ጠጥተው መምጣት አይችሉም። ምክንያቱም የገበያው ሰዓታዊ ሰዓት አለው እዛ ጋር ይሄ እንትን የሚሉበት ማለት ምክንያቱም ከነሱ ወስደው ግዴታ እነሱን ደግሞ የሚጠብቃቸው customer ወይም ደንበኛ አለ። ለእነሱ ማድረስ ስላለባቸው እዛው ነው ሁሉ ነገራቸው ያለው። ለእነሱ ደግሞ ይሄ የሚሸከሙላቸው አለ አይደለ? እሱ ጋር በጣም too much creative ናቸው። ይህንን እቃውን move የሚያደርጉበት የሚገፋ አለ፣ በጭንቅላት የሚያዝ አለ፣ በጀርባ የሚያዝ አለ። እሱን አይሆ እንትኑ በራሳቸው ነው የሰሩት። ይሄ ሁሉ creative ያደረጉት በምንድን ነው? ይሄ ተነሳሽነቱን ስላመጣው ነው። እዛ ጋር ያለው በምን አይነት መንገድ ማድረግ እችላለሁ የሚለውን ነገር እነሱ አስበው ተገንዝበውት ነው።
እዛ ጋር የተዘበራረቀ ነገር የለም።
የለም።
ሁሉም ስራ አለው፣ ሁሉም ድርሻ አለው፣ ሁሉም step ኡን ጠብቆ ይሰራል። ድምጾችስ እንዴት ነበሩ?
ድምጹማ ያው
አውርድ፣ ጫን፣
ና ወደዚህ ውሰድ፣ እንትንም ላዳዎችም
ምን ይሰማል እዛ ጋር? አዝናና እንደው ዳር ቆመሽ፣ ገዢ ሳትሆኚ ዳር ቆመሽ ስታይ ስትመለከችው የሚፈጥረው ስሜት አለ።
በጣም።
የስራ ተነሳሽነትንም ይፈጥራል አይደል?
አዎ።
እና ደግሞ በቃ እንዲህ ነው እንዴ የሚነገደው የሚል ነገር ታስቢያለሽ፣ ታያለሽ እና ትንሽ ዘና ያደርጋል።
Of course።
አንዱ ነጥብ የጠቀስ ነው ያዝናናል፣ ያስደስታል።
ሁለተኛ ደግሞ communication ኑ ራሱ
ያዝናናል። ማዝናናቱማ መች ይቀራል። ግን እነዚህ ግርግር የበዛባቸው ጎዳናዎች የመንገድ ዳር ነጋዴዎች ሲወጡ ያለውን የመንገድ አጠቃቀም ችግሮችንም መመልከት ያስፈልጋል። ማለት እነዚህ ችግሮች በስፋት ይስተዋላሉ። ማለት በተለይ የእግረኛ መንገዶች የታቀደላቸውን ዓላማ ከማስፈጸም ይልቅ መነገጃ ሆነዋል አብዛኛው የእግረኛ መንገዶች። ያንን ደግሞ መመልከት ያስፈልጋል።
መጥፎ ነው ብለህ ታስባለህ?
ማለት ስርዓቱን የጠበቀ አይደለም። እነዛ ሰዎች የመንገድ ዳር ንግድ የሚወጡ ሰዎች ያው ስራ አጥነትን በመቅረፍ ደረጃ፣ ራሳቸውን ችለው በመኖር ደረጃ ጥሩ ነገር ነው፣ መልካም ነው። ግን የንግዱ ስርዓት ቢይዝ ቆንጆ ነው። ንግዱ አይነግዱ አይደለም፣ መነገዳቸው መልካም ነው። ንግዱ ስርዓት በያዙ ግን ጥሩ ነው። ለምን አብዛኛዎቹ በእግረኛ መንገድ ላይ ነው ሸራ ዘርግተው የሚሸጡት። ስለዚህ እግረኞች በመኪና መንገድ ላይ እንዲጓዙ አስገድዷል ይህ ጉዳይ። እና እነዚህ ነጋዴዎች ያው ከነዋሪው፣ አሁን አዲስ አበባ አይታችሁት ከሆነ ከነዋሪው ቁጥር ጋር የማይመጣጠን ነው መንገዱ እና ጠባብ ነው። በዚህ ላይ እነሱ ደግሞ የበለጠ ጎዳና ላይ ወጥተው ንግዳቸውን በሚያደራጁበት ወይ በሚሸጡበት ጊዜ የትራፊክ ፍሰቱን ከማደናቀፉን በተጨማሪ የትራፊክ አደጋ ምክንያት ሆኗል። እና ይህ ማለት እንግዲህ ያው ለመንገድ ላይ ንጥቂያም የራሱን አስተዋጽኦ አድርጓል። እነዚህ የትራፊክ አደጋው ከመፍጠሩም በተጨማሪ ለመንገድ ላይ ንጥቂያ የራሱን አስተዋጽኦ አድርጓል። እንግዲህ
ምናልባት አብርሽም ስርዓት እናስይዘው የሚል አድማጭ መስመር ላይ አለ። ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን።
ማን ልበል አድማጫችን ከየት አካባቢ ነው?
ሀብታሙ ነኝ ከቱሉ ዲምቱ።
እሺ አቶ ሀብታሙ ምን አስተያየት አለዎት?
አዎ፣ ይሄ መንገድ ላይ ጎዳና ላይ ንግድ ማለት ነው የሚገርምሽ ማለት ነው መኪናው ማለት ነው መኪናው ተክሱን የጫነው መኪና ገደብ አለው፣ ሰዓት የሚገባበት ገደብ አለው። 11 ሰዓት ካለፈ ማንም አይቀበለው ማንም ማለት ነው።
ሌሊት ማለት ነው።
አዎ ሌሊት ማለት ነው። ሲሄዱ አድረው ለምሳሌ ከክፍለ ሀገር የሚመጡ አሉ። በቃ 7 ሰዓት መግባት ይጀምራሉ። ቦታ ቦታቸውን ይዘው ይቆማሉ። የሚገርምሽ ማለት ነው በቃ በጣም እንትን ያለ ሩጫ ያለበት ሩጫ የሚበዛበት ነገር ማለት ነው። እናንተ አሁን እዛ ምግቡ እንትኑ ሩጫው ምናምን ሊያዝናናችሁ ይችላል አይደለ?
አዎ።
ግን ሹፌሮቹ ሌሊት ሲሄዱ አድረው 11 ሰዓት የደላላው ወከባ የእንትኑ ወከባ ልነግርሽ አልችልም። እኔ እዛ ስራው ላይ ስለነበርኩበት ማለት ነው።
አዎ።
እና በጣም ደስ የሚል ነው። አንደኛ፣ ሁለተኛ ደግሞ ትንሽ ቀነስ ያደርጋል። ከአከፋፋይ አከፋፋይ ማለት ነው። ከነጋዴ ነጋዴ። ለምሳሌ ከክፍለ ሀገር የሚያመጣው ነጋዴ አለ፣ እዚህ ደግሞ የሚቀበለው ነጋዴ አለ። እንደገና ከነጋዴ ተቀብለው ደግሞ የሚቸረችሩ አሉ።
Okay።
ሰንሰለቱ በጣም ረጅም ነው፣ የተያያዘ ነው እና በጣም ደስ የሚል ነው።
እሺ አድማጫችን እናመሰግናለን። እንግዲህ የማለዳ በውጭ ሀገር morning market የሚባለው የኛ morning market አትክልትን በተመለከተ ነው አይደለ?
Morning market፣ Sunday market፣
ብዙ የተለመደው አትክልት ነው።
አትክልት ነው።
አትክልት ነው።
አትክልት ተራ ገበያው ውስጥ የተለያየ ቦታ ላይ አትክልት በሌሊት ነው
ያ
በተለይ አትክልት የተለየ ነው።
የሚከፋፈለው ትኩስ ለማህበረሰቡ ለማድረስ እና አብርሽ በጀመረው ላይ አስተያየት
አዎ
አዎ።
ሀሳብ ለመጨመር ለመስጠት ምናልባት የአብርሽ ተቃራኒ ነው የኔ።
Okay።
የመንገድ ላይ ንግድ መከልከል የለበትም፣ ግን ስርዓት መስመር አስይዞ ለእግረኛውም በጣም ትንሽ መንገድም ቢሆን አትርፎ ቢነገድ ሰዓትና ስርዓት ተጠብቆ አሁን ለአድማጮቻችን ያው ሬዲዮ ስለሆነ picture ኦችን ማሳየት አንችልም እንጂ ኤዥያ ውስጥ ያሉ የመንገድ ላይ ንግድ፣ አረብ ሀገሮች ያሉ የመንገድ ላይ ንግድ፣ ሆንግ ኮንግ ያሉ የመንገድ ላይ ንግዶችን ፎቶግራፍ ብናይ አስፓልት ላይ ነው ወይንም ደግሞ የእግረኛ መንገድ ላይ ነው የሚነገዱት። ግን ሰዓት አለው። እግረኛ የሚንቀሳቀስበት ለስራ ወይንም ደግሞ መኪናዎች የሚንቀሳቀሱበት ሰዓት ገደብ አለው።
ቀናቶች አሏቸው።
ንግዱ የሚካሄድበት ገደብ አለው።
እዚህ አካባቢም አይቻለሁ መሰለኝ፣ ወደ 6 ኪሎ አካባቢ አንድ ጊዜ አይቻለሁ።
Morning
እንደዚህ አይነት ነገር አዎ፣ ተዘግቶ ወደ ሚኒሊክ የሚያስወረደው መንገድ
እሱ መንገድ ተዘግቶ ነው። እኔ አሁን የማውቀው የባንኮክ ንግድ ላይ ያየሁት ምንድን ነው፣ ሌሊት ይወጣሉ የ morning market street ላይ። ከዛ የተወሰነ ሰዓት 1 ሰዓት ላይ ወይም 2 ሰዓት 1 ሰዓት አካባቢ ይዘጋሉ። ከዛ ደግሞ night market ይባላል። 11 ሰዓት ይጀመራል። ቢሮዎች ሁሉ ሲዘጉ፣ ባንኮች፣ የተለያዩ የመንግስት ስራዎች፣ የግል ንግዶች፣ ባለሱቆች ሲዘጉ እነሱ ደግሞ ያንን ቦታ ተክተው ይሰራሉ።
ይቀጥላሉ።
ምንም የሚበላሽ የሚቆሽሽ የሚጨናነቅ የትራፊክ ፍሰት አይኖርም። እኔ አሁን በቀደም ስንቀሳቀስ ከተማ ውስጥ አድማጭ አሉ መንገድ ላይ።
አድማጭ
እሺ hello፣ ጤና ይስጥልኝ።
ሰላም ነው።
እንዴት አደሩ? ማን ልበል? ኬት ነው?
አብዮት ወይ አልታየ ከሰፈራ ወይ አማራ።
እሺ እሺ፣ አቶ አብዮት ምንድን ነው ሀሳብ አስተያየቶት?
አሁን እናንተ ንግድ ላይ ዙሪያ ላይ መንገድ ዳር ንግድ ነው ማነሳችሁ።
አዎ
አዎ ፕሮግራሙ ጥሩ ነበረ።
እሺ፣
አሁን አንዱን ንግድ ሳይነገድ ሰው አሁን መንግስት ሁሉን አደራጅቶ አይችልም።
እውነት ነው።
ስለዚህ አሁን ንግዱን አሁን እንትኖችን እየተከለው መንግስት ነበር system መፈጠር ነው አልቀተው ማለት ነው። ለምን አሁን ንግድ መንገድ ዳር አንወጣ ከተባለ መንገድ ላይ ኃይለ ጋርመንት አደባባይ አለ አይደል?
አዎ
ከአደባባይ ወደዛ በኩል አዲስ አስፋልት የተሰራው በላይ በኩል መንገድ ዳር ነው አለው። በዛ ድረስ መንቀጥ ብሎ ወረዳ ንገዱ ቢባል አይከለክልም። ግን ሰዎቹ ደግሞ እነዚህ ደን ጠባቆች አካባቢ የሚጠብቁ ሰዎቹ በዱላ ነው ማባረሩ፣ እንደገና ይመታሉ። ከመምታትና አሁን እንትን ችግር የምትከለው ሰው ነው። ሰው ከሌለ ምን ነግደው ካልበላ ምን ሰርቶ ይበላሉ? ማለት አሁን እነሱም ለእነሱ የሚጠብቁ ሰዎች ማባረሩ ሰዎች ለእንጀራቸው ነው። እነዚህ የሚሸጡም ለእንጀራ ነው። ግን ምን ሰርቶ ለመብላት ነው ሁሉም ሰው ማባረር ወይ system መፈጠር ነው። አይ በለዛ ዱላ ደግሞ ልብሱን ወስዶ ልብሱን ይከለከላሉ። ይሄ አሁን አገባብ ነው ወይ?
እውነት ነው። አግባብ አይደለም። እንግዲህ
እና እንደዛ ለሰው ነው እንደ ሰው ሳለ ምን ሰርቶ ይበላል? እርግጥ ቦታ ቢሰጥ ኖሮ እነሱም አይቸገሩም፣ ቦታ ቢኖሩ ማለት ነው። እና ሀሳቡ የሰማ ነው። አመሰግናለሁ።
እሺ፣ እናመሰግናለን አድማጮቻችን። እና
እና አሁን
በመንገድ ላይ ኮሜርስ አካባቢ ኮሜርስ አይታችሁታል። አስፋልቱ በጣም ሰፊ ነው።
እንትናችን ባነሱት ላይ ስንሄድ፣ አድማጫችን ባነሱት እንትን ላይ ስንሄድ አንድ ለየት ያለ ነገር አንስተዋል። ነጋዴዎቹ መንግስት ነው እንትን ማለት ያለበት፣ ከመንግስት አቅም በላይም የሆነ አይነት ነገር አድርገው ነው እሳቸው የተናገሩት አሁን። እና ምንድን ነው አሁን እዚህ ጋር ይሄ አመቺ ያልሆነ ነው። አሁን ያለው የመንገድ ላይ ንግድ አይነግዱ አይደለም። እነዚህ ሰዎች ይነግዱ፣ ጥሩ እኮ ነው። ስራ አጥነትን ቀርፈዋል፣ ራሳቸውን ችለዋል። በአጠቃላይ እንደ አቅማቸው ራሳቸውን ችለዋል። ግን ምንድን ነው አመቺ አይደለም። ለአደጋ በሚያጋልጥ ሁኔታ ነው የሚነግዱት። ደንብ አስከባሪዎች ያባርሯቸዋል። መኪና መገጨት አለ፣ ንብረት መባከን አለ። እናየዋለን፣ አሁን በተከታይነት እናየዋለን። እና እነዚህ ምንድን ነው አሁን በብዛት ደግሞ አዲስ አበባ ላይ እየጨመረ መጥቷል። የጎዳና ላይ ንግድ በጣም እየጨመረ መጥቷል። እና እነዚህ ነጋዴዎች ስርዓት የማስያዝ የመንግስት ድርሻ ነው። ምንም አይነት በጀት አያስፈልገውም። መንግስት ቦታ መስጠት ነው። ልክ አሁን እንዳልሽው አሁን ውጭ ሀገር እንዳየነው ኢትዮጵያ ውስጥም አለ።
በሰዓት
አዎ በሰዓት ለምሳሌ አሁን 6 ኪሎ አካባቢ አይቻለሁ። መርካቶ ደግሞ እሑድ ቀን አይቻለሁ። ወደዚህ ወደ ምናለሽ ተራ መውረጃ በምዕራብ ትንሽ አለፍ ብለሽ ወደ ምናለሽ ተራ የሚወስደው መንገድ ላይ የእሁድ ገበያ አለ።
አዎ እሱ Sunday market ነው።
ሱቆች ከተዘጋጉ በኋላ ማለት ነው። በፊት በፊት ደግሞ ድሮ ማስታውሰው ከ20 ዓመት አካባቢ በፊት መርካቶ ላይ እንደዚህ አይነት እንትኖች ነበሩ። አሁን እንዳልሽው አሁን ባንኮክ ላይ እንዳለው አይነት ለምሳሌ ማታ ጠዋት የለም እንጂ ማታ ልክ ሱቆች ከተዘጋጉ በኋላ ከፍተኛ እንትን ከተክለ ሃይማኖት ጀምረሽ እስከ መርካቶ ሰባተኛ መውጫ ድረስ እንደዚህ አይነት ንግዶች እንደነበሩ አስታውሳለሁ ከ20 ዓመት በፊት። ያሁኑን አላውቅም። እና እነዚህን ስርዓት የማስያዝ የመንግስት ድርሻ ነው። ምንም መንግስት የሚፈልገው ባጀት የለም እዚህ ላይ።
አዎ ደንብ አስከባሪዎቹ ዱላ ይዞ ብቻ ከመምታት አልፈን ተቀናጅቶ መስመር ማስያዝ ነው የሚሻለው።
ለእነዚህ ሰዎች ቦታ መስጠት ነው። ደንብ አስከባሪዎችን የሚልከው ማን ነው? መንግስት እኮ።
አዎ
ስለዚህ መንግስትም ደግሞ ለደንብ አስከባሪዎች የተወሰነ limit የሆነ የተገደበ ህግ ማውጣት አለበት። የመንገድ ላይ ነጋዴዎችን መደብደብ ይህም ከሰብአዊ መብትም አንጻር ትክክል አይደለም። ሁለተኛ ደረጃ ደግሞ የትራፊክ ፍሰቱ ራሱ ጥሩ ስላልሆነ ኢትዮጵያ ውስጥ ያለው መንገድ አነስተኛ ነው። ብዙ መንገድ የለም። መንገዶች መልማት ከቆሙ ቆይተዋል። እና ምንድን ነው መደረግ ያለበት? እኔ እንደሚመስለኝ መንግስት ቦታ መስጠት አለበት ለነዛ ሰዎች በተወሰነ ሰዓት የሚሸጡበት። ለምሳሌ አሁን ከ12 ሰዓት በኋላ ማምሻውን
ህጎቹ ላይ ማለት ነው። የጎዳና እንትኑን ቀጥታ ከምንትን ከምንለው ህጎቹ ላይ የሚወጣው ህጎቹ ላይ አሁን ለምሳሌ የጠዋት ከሆነ በጠዋት ላይ የሚነግዱት የራሱ የሆነ ምዝገባ ይኖረዋል። ጠዋት ላይ እንትን የሚሉት ስለዚህ ከዚህ እስከዚህ ሰዓት ተብሎ ተገድቦ በዛ መሄድ፣ የማታ ከሆነ የማታ ከዚህ እስከዚህ። እኛው የራሳችን ሀገር ስለሆነ የ transportation ችግሮቻችንን እናውቀዋለን።
አዎ
ስለዚህ ማስተካከል የምንችለው እኛ ነን። ያለውን የ customer ም ደንበኛ የሚመጣበትን ሰዓት የእነሱም ሳይጎዱ ማህበረሰቡም ተጠቃሚ እንዲሆን አድርገን ማመቻቸት የምንችለው እኛ ራሳችን ነን። ስለዚህ ይህ እነዚህ አይነት ነገሮችን ፖሊሲዎቹ ላይ focus ማድረግ ያለውን ነገር እንትንም አደጋ መጥቶ ሌላ ነገሮች ከሚመጡም አሁን እየመጣ ያለው በዛ መንገድ ስለሆነ ማለት ነው። ከነሱ ከደንበኙ ከደንቦች ጋር መጣላት፣ ሌሎች የእነሱም ህይወታቸው ላይ ነጋዴዎቹም ብዙ ነገሮች አሉ። ስለዚህ እነዚህ አይነት ነገሮች ከመምጣታቸው በፊት አሁን ላይ ሆነን እነዚህ ትንንሽ ነጋዴዎችን ማበረታታት ግን ለሀገራት ትልቅ አቅም አለው።
ትክክል።
ምክንያቱም እነሱ ሲያድጉ ነው። ሁለተኛ ደግሞ አብዛኞቹ አይተሻቸው ከሆነ ወጣቶች ናቸው። ሀገራችን 80% በላይ ወጣት ነው። ስለዚህ አንደኛ እነሱን ማበረታታት local ወይም ደግሞ የሀገር እነዚህ creative ኦቹን ወይም ደግሞ ወደ ሀገር የሚያመርቱ ምርቶች ላይ focus ይደረግና 80 በ20 ማድረግ እንችላለን ወደፊት።
Hello ጤና ይስጥልኝ።
እንደምን አደርሽ? ደህና አደርሽ?
እግዚአብሔር ይመስገን። ማን ልበል? ከየት ነው?
እንኳን አደረሰችሁ
እንኳን አብሮ አደረሰን።
ለቡሄ በዓል። ሰላም ናችሁ?
አዎ እንኳን አብሮ አደረሰን። ደህና ኖት? እንደምን አሉ?
ደህና ነኝ። ክብር ይስፋ። ስሜ ኃይለ ገብርኤል ይባላል።
ከየት አካባቢ ነው?
ከአዲስ አበባ።
እሺ
ቅድም አብርሃም ያለውን ነገር በጣም እስማማለሁ።
እሺ።
በጣም እስማማለሁ። ምክንያቱም አይስሩ አይደለም፣ መስራታቸውን ጥሩ ነው። ግን የተወሰኑ ቦታዎች ቢሰጣቸውና በተወሰኑ ቦታዎች ቢስተናገዱ መንግስት ይሄንን አስቦበት ቢሰጣቸው ጥሩ ይመስለኛል። ምክንያቱም እየተባረሩ የሚሰሩትን ነገር ብታይ ምናልባት አይተሽም ይሆናል። በእውነት በጣም ታዝኛለሽ። በዱላ ይደበደባሉ፣ ደግሞ በመኪና ይገጫሉ። ይሄ ከስርዓት ውጭ ነው እና ቦታ የተወሰነ ቦታ ሰጣቸው። ቅድም አብርሃም ያለው ትክክል ነው። እኔ በእውነት ያን ነገር ስለምደግፍ ነው። ለዚህ ነው የደወልኩት። አመሰግናለሁ።
እናመሰግናለን። እንግዲህ አድማጫችን እንዳሉት መደብደብ የለባቸው፣ መባረር የለባቸው። መንግስት ስርዓት ሊያስይዛቸው የራሳቸው ቦታ ሊኖራቸው ይገባል በሚለው በአብርሃም ሀሳብ እስማማለሁ። ትክክል ነው።
ያው ፍሬ እንደሱ ነው መሆንም ያለበት። መንግስት አይቶ የራሱን የሆነ ቦታ ተስተካክሎላቸው እነሱም የታወቁ መሆን አለባቸው። የሚያመጡትን እቃ ምን እንደሆነ የራሱን የሆነ መስመሮችን ወይም መንገዶችን መዘርጋት አለበት።
አድማጭ መስመር ላይ አሉ። ሄሎ፣ ጤና ይስጥልኝ።
እንዴት ናችሁ?
እንደምን አሉ?
እንግዲህ እንኳን ደህና መጣችሁ። ባለፈው ገብተን ነበረ። እኔው ቤተኛ አብነት ምትኩ ብዬ ከአዲስ አበባ ገባው።
እሺ፣ እንኳን ደህና መጡ።
የተነሳው ርዕስ በጣም አሪፍ ርዕስ ነውና እንግዲህ የመንገድ ላይ የታክሲውንም የላዳኑም ጫጫታውን ስታዩ አዲስ አበባና ኢትዮጵያ መርካቶም መናኸሪያ አካባቢ ታችሁ ከሆነ ብዙ የጠዋቱ ድባብ እንደውም የት እንዳለሽ ደስ የሚል ነገር እንዳለ እናውቃለን። እና ትልቁ ስርዓት ማስያዙ ነው። አሁን መናኸሪያ አካባቢ ስትይ የቡናው፣ የሻዩ፣ የምኑ ብዙ ማህበረሰብ የሚገለገልበት ቦታ ነው። ያ ራሱ እንደ አንድ ፌስቲቫል መጠቀም የሚበት ሁኔታ ነው። መርካቶም ገበያችን በአፍሪካ አንደኛ የሚባል አለ። እነዚህ ሁሉ ግን አንደኛ ቅድም እንደተባለው የትራፊክ jam በማይኖርበት ሌሊት ላይም ሆነ ቀንም ስርዓት ይዞ ከተሰራ እኮ አንደኛ ሁሉም ማህበረሰብ እንዳቅሙ የሚሸማመትበት ነው። መለስተኛ የሆነ አቅርቦትም ከ fresh እንደመጣ ከገበያ ከክፍለ ሀገርም እዛው መርካቶ ጎመኑ ምኑም ይገኛል። መናኸሪያውም እንደዛ። ትልቁ ነገር ግን ስርዓት ማስያዝ ነው። ስርዓት ከተያዘ ሁሉም ስራ መስክ ከፍቷል። ሁሉም የሚገለገልበት ነውና ያ አንዱ ትውፊታችን ነው ብዬ ማሰብ እችላለሁ።
እውነት ነው፣ እውነት ነው።
እና ትልቁ ግን የመኪና አደጋው የምኑ የተባለው በ system ከሆነ እንዳልኩሽ ሌሎች ታይዋን ምናምን የሚባሉት እንደዚህ አይነት ባለፈውም ብለናል ዘመናዊ የሆኑበትን እኛም በማዘመን እንደ ኢንቨስትመንትም ብቻ ሳይሆን እንደ ቱሪስት መስህብ አድርገን ልንጠቀምበት ይቻላል የሚለው ሀሳብ ለመስጠት ነው። ክብረት ይስጥልኝ።
እናመሰግናለን አድማጫችን፣ እናመሰግናለን። አዎ እንግዲህ ሁሉም ሰው ይስማማል በመንገድ ላይ ንግድ አይደል?
ያው
ሁሉም ሀሳብ ምንድን ነው?
ህጉን
ህግና ስርዓት ነው።
ፖሊሲ የሌለው ስራ ስለሆነ ነው። አሁን የምናየው እንግዲህ አሁን ሁኔታዎችን ዝም ብለን ካጠናናቸው አሁን ጨምሯል። በነገራችን ላይ የመንገድ ላይ ነጋዴዎች ከጊዜ ወደ ጊዜ እየጨመሩ ነው የመጡት። ልብ ብላችሁ ከሆነ በጣም ጨምረዋል። እና እነዚህ አሁን ምንድን ነው ጥሩ ናቸው። በተለይ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች ትልቅ መፍትሄ ነው የመንገድ ላይ ነጋዴዎች። ያው ኢትዮጵያ ውስጥ አዳዲስ ነገር እየሰማን ያለ ነው። ለምሳሌ አሁን የድሃ ድሃ የሚባል በሙሉ ተፈጥሯል። ለእንደዚህ አይነት ህብረተሰብ ጥሩ ነው የመንገድ ላይ ንግድ። ለምን በቅናሽ ዋጋ በተመጣጠነ ዋጋ ያገኛል።
ሸማቹ ብቻ ሳይሆን ስራም እድል ነው።
የስራም እድልማ እንደተጠበቀ ነው። መንግስት ቢያደራጀው ኖሮ በጀት እኮ አያወጣበትም መንግስት።
ምንም
የተወሰነ ቦታ ለተወሰነ ሰዓት መፍቀድ ነው። በቃ የተወሰነ ቦታ ለተወሰነ ሰዓት ፈቅዶ ምንም በጀት የሚያወጣበት ነገር የለም። ምናልባት በጀት መድበን እንውሰድ ካላሉ በስተቀር ራሳቸው ይህን የሚመድቡ ባለስልጣናት ይሄ ካልሆነ በስተቀር ምንም አይነት በጀት አያወጣበትም።
እስቲ አንድ ጥያቄ ልጠይቃችሁ አዲስና አብርሽ፣ ለምንድን ነው የሚያባርሯቸው? ለምንድን ነው የማይፈቀድላቸው?
ህገ ወጥ ናቸው ብለው ነው እነሱ።
ህገ ወጥ ማለት ምን ማለት ነው?
ህገ ወጥ አንደኛ ደረጃ እንዴት መሰለሽ፣ የመንገድ ዳር ነጋዴዎች እነሱ እንደነሱ እምነት አንድ ህገ ወጥ ናቸው፣ ሁለት የመንገድ ላይ crowded ይሆናል።
ህገ ወጥ ማለት ምንድን ነው? ህጋዊ ለመሆን ምንድን ነው መሰረታዊ
ህጋዊ ለመሆንማ የራሳቸውን ለምሳሌ አሁን የራሳቸውን ሱቅ ከፍተው ከመንግስት ፍቃድ አውጥተው ግብር ከፍለው የሚባል ነገር አለ።
እሺ አዲስስ ህገ ወጥ የሚባሉት ወይም ደግሞ የሚባሉት
ለኔ አንደኛ ይሄ እንትኑ የመጣው ይመስለኛል። አንደኛ የጎዳና ንግድ ሀሳቡ በሀገራችን ሰርጾ አልገባም። አንደኛ። ሁለተኛ ደግሞ ህጋዊ በእኛ ሀገር የሚባለው የራሱ የንግድ ፍቃድ ያለው አውጥቶ የራሱ የሆነ ከመንግስት ጋር ቀጥተኛ ግንኙነት ያለው ነው። በዛ መንገድ ነው የሚታሰበው። ግን እኛ አሁን እያወራን ያለነው ራሳቸውን ላልቻሉ በጣም ባላቸው ነገር ቤተሰቦቻቸውን ራሳቸውን ለማዳን ወይም ደግሞ survive ለማድረግ የሚጥሩትን ነው እኛ አሁን ወጎዳና ንግድ አድርገን እንትን የምንለው እና በዛ መንገድ ነው።
ሀገርንና ሕዝብን የሚጎዳው ምንድን ነው? ወጣቶች ወይም ማንኛውም ዜጋ ወደ ውጭ ወጥቶ ቢነግድ ሜዳ ላይ ቢነግድ ሀገርንና ሕዝብን የሚጎዳ ነገር አለው?
የሚጎዳ ነገር የለውም ፍሬ። እንደውም ቅድም ካላናቸው ቅድም እንደውም ሀሳቤን ጀምሬ ነው ያቆምኩት አይደለ? 80% ወጣት ነው፣ ስራ መስራት አለበት። ግን አብዛኞቹ የቅጥር ህይወትን ነው ተመራጭ የሚያደርጉት። ያም የሆነበት ምንድን ነው? እንደዚህ አይነት እንትኖች ወደ ንግድ የሚመጡበት መንገዶች ሰፊ አይደለም፣ አልተዘረጋም በእኛ ሀገር። እና ለዛም ነው አንደኛ ወጣቱን አልተጠቀምንም፣ እንዳንጠቀም ያደርገናል። ሁለተኛ ደግሞ የሀገራችን ላይ የሚያመርቱ የ local manufacturing የሚያደርጉትን እነሱን affect ያደርጋል። እነሱ product ይዘው ሲመጡ የመቀበል አቅማችን ምንድን ነው የሚሆነው? ዝቅተኛ ይሆናል። እንደዚህ አይነት ነገሮች ግን ቢፈጠሩ ምናልባት ወደፊት አንደኛ 80% ከሀገራችን 20% ከውጭ መቀበል የምንችልባቸው መንገዶች ሊፈጠሩ ይችላሉ። ሁለተኛ ወጣቱ በጣም creative mind ነው ያለው። በጣም ብዙ ነገሮችን ያመጣል። አይቶ እይታውን ወደ ተግባር መለወጥ ላይ በጣም ጎበዞች ናቸው። ስለዚህ እሱን መጠቀም የምንችልባቸው መንገዶች ብዙ ይመጣሉ ብዬ አስባለሁ።
አዎ፣ እንግዲህ ሁል ጊዜ ስናስብ መንግስት ጎዳው የህዝብን ጎዳ ስንል መለየት አለበት። መንግስት ተጎዳው የሚለው ታክስ አልከፈሉም ነው። ህዝብ ተጎዳ የምንለው ግን በህዝብ side ሆነን ስናየው የተጎዳ ነገር የለም። እንደውም በቅናሽ ዋጋ እዛ አካባቢ ወጥቶ ያገኛል። አብዛኛው ማህበረሰባችን ዝቅተኛ የኑሮ ህይወት ውስጥ ስላለን በአቅማችን ወጥተን የምንገዛበት እድል ተፈጠረልን እንጂ ህዝብን በጭራሽ አይጎዳም። የመንግስት ሰዎች ወይንም ተራ አስከባሪዎች ምንድነው የሚባለው ደንብ አስከባሪዎች ወጥተው በዱላ የሚቀጠቅጡት የሚያባረሩት ታክስ ባለመክፈላቸው እነዛ ሰዎች ነው እንጂ ምድሩ ላይ ምንም የሚያመጡት የለም።
ደንብ አስከባሪ
ምናልባት ደግሞ ነጋዴዎች አሉ።
ችግር ያመጣሉ አይደለም እኮ፣ ይህ እኮ እዚህ ጋር ማየት ያለብሽ ነገር አለ።
አዎ ነጋዴዎች አሉ፣ ሱቅ ያላቸው ነጋዴዎች እኛ ታክስ እየከፈልን እነሱ እንደዚህ እየሰሩ ኪሳራ ላይ ተዳረግን የሚል አለ። ይሄም system ነው መዘርጋት ያለበት። ልክ ሌሎች ሀገሮች እንደሚደረገው የግል ሱቆች ተስማምተው ወይም በህግ የሚሰሩበት ለምሳሌ እስከ 12 ሰዓት ወይም ደግሞ እስከ 11 ሰዓት ተኩል ወይም እስከ 12 ሰዓት ሰሩ ተብሎ ከ12 ሰዓት በኋላ ያለውን ሰዓት ሱቃቸውን ቢዘጉ ለጎዳና ንግድ ደግሞ ቢፈቀድ ይሄ እኮ ስርዓት ነው። ከጎዳና ንግድ ባልተናነሰ እኮ ኦንላይን አለ፣ አየር ላይ የተሸጠ ነው። ስለዚህ እነዛ ታክስ ለምን ትራፊክ እንትን አላለም? ለምን አልተዘጋባቸው? የንግድ የታክስ አይደለም ኦንላይን በጣም ትልልቅ ዋጋ ያላቸው እቃዎች በጣም ጥራት ያላቸው የሌላቸውም የተሸጡ ነው፣ ከጎዳና ባልተናነሰ ማለት ነው። ስለዚህ ሚዛናዊ አድርጎ ወደ system አስገብቶ ህጋዊ ወደ ማድረግ ሳይሆን መስመሩ መንገዱን በተለይ ደግሞ ይሄ አሁን ለአደጋ የሚያጋልጡ ችግሮችን መንገድ የሚዘጉ ከመንገዳችንም አንጻር ሲጀመር እኛ ሀገር ለንግድ ቦታ በጣም ለመንገድ ዳር ንግድ በጣም እድሎቹ ጠባብ ናቸው፣ ቦታዎቹ ማለት ነው። ለዚህ ነው ትራፊክ አደጋ ወይንም ደግሞ መጨናነቅ የሚያመጣው። ምክንያቱም ህንጻዎች ሲሰሩ አስፓልት ተጠግተው ነው የሚሰሩት፣ ወደ እግረኛ መንገድ ተጠግተው ነው የሚሰሩት። ስለዚህ ብዙ space የለም። ሌሎች ሀገሮች ግን እንደምናየው ግን ሰፊ ነው። በህንጻውና በእግረኛ መንገድና በአስፓልት መካከል ሰፊ ቦታ አለ።
የ master plan ችግር ነው።
ያ እኛ ሀገር ያ አልተለመደም። Even parking እንኳን የለም እኮ እኛ ሀገር almost የለም እንደማለት ነው።
በጣም አስቸጋሪ ነው parking ነው።
ስለዚህ መንግስት መጀመሪያ የመሰረተ ልማቱ ላይ ጥንቃቄ ማድረግ ማሰብ፣ ኢኮኖሚ ላይ ቅድም አድማጫችን እንዳሉት ሌሎች ሀገሮች የቱሪስት መስህብ የሚሆን ትልቅ አቅም አለን እኛ።
ኢኮኖሚው ላይ
እንደውም አሁን አዲስ አይደለም የኛ ከጥንት ጀምሮ መርካቶን የመሰለ ከአፍሪካ አንደኛ ተብሎ ብዙ አይነት ነገር ሲሰራበት የነበረ ትልቁ market ላይ ብዙ ነገር መስራት ይቻላል። የቱሪስት መስህብ ማድረግ እንችላለን። የሀገር ውስጥ ቱሪስት ማለት አሁን እኛ walk ስናረግ ወይንም እንደዚህ አይደለ ስንጎበኘው ደስ እንደሚለን እንደሚያዝናናን እንደ ስፖርት እንደምንቆጥረው። ሌላው ደግሞ ነጋዴው መኪና ይዞ መሄድ የለበትም ወደዛ አካባቢ ለመግዛት ሩቅ ነው፣ walk ነው ማድረግ ያለበት። በጣም መንገዱ እኛም ሀገር አይደለም ሌላም ሀገር በጣም ራቅ ያለ ቦታ አቁመው walk ነው የሚያደርጉት፣ መንገድ parking ያለበት ሀገር ቢሆን ማለት ነው።
ትክክል። እንደዛ ነው የሚደረገው።
ስለዚህ ማህበረሰቡም ነጋዴውም ገዢውም መንግስትም ተቀናጅቶ ይሄ የመንገድ ላይ ንግድን በስርዓት ማስፋፋት አለብን የሚል ሀሳብ ነው ያለኝ።
አዎ መንግስት ምን መሰለሽ፣ አሁን ዋናው ነጥብ እዚህ ጋር ምንድን ነው፣ መንግስት እነዚህን ሰዎች አደራጅቶ ታክስን መሰብሰብ ይችላል። በትክክለኛው መንገድ ካየነው አደራጅቶ በስነ ስርዓት ቦታ ሰጥቶ የሚሸጡበት ማለት በሰዓት ማለት ነው። ቅድም እንዳለው የተወሰነ ቦታ በሰዓት የሚሸጡበትን አደራጅቶ ታክስ daily መሰብሰብ ይችላል።
በሳምንት መሰብሰብ፣ እነዚህን ሰዎች መዝግቦ በወርም መሰብሰብ ይችላል። አስፈላጊ ከሆነ daily መሰብሰብ ይችላል መንግስት። እነዚህ ሰዎች ደግሞ ታክስ ከሰበሰበ መንግስት ህጋዊ የሆኑ ነው የሚሄዱት። በተወሰነ ሰዓት የተወሰነ ቦታ ላይ መስራት ከቻሉ ይሄ ሁላ ችግር አይመጣም። የትራፊክ ፍሰቱን ላይ ችግር አይመጣም። ሁለተኛ ደረጃ ከደንብ አስከባሪ ጋር አባሮሽ አይጫወቱም። አሁን እኮ የዕለት ተዕለት ተግባራቸው ነው። ደንብ አስከባሪና እነዚህ የመንገድ ዳር ነጋዴዎች በቃ መንገድ ላይ ለጉድ ነው የሚታየው። እና እነዚህ ነጋዴዎች ደንብ አስከባሪ በሚያሳድዳቸው ሰዓት ለአደጋ ይጋለጣሉ፣ ለኪሳራም ይዳረጋሉ፣ ንብረታቸው ይወረሳል። ስለዚህ መንግስት ስራ አጥነትን እቀርፋለሁ ብሎ ካሰበ እነዚህን የመንገድ ዳር ነጋዴዎችን ፖሊሲ ደም መስመር ሊያስይዛቸው ይገባል። ይችላል መንግስት ይችላል ይሄንን ማድረግ። ስለዚህ እነዚህ ነገሮችን ህገ ወጥ ነው ብንልም ግን ህገ ወጥነትን ህጋዊ ማድረግ ይቻላል። የግዴታ ሱቅ ውስጥ ያሉ ነጋዴዎች ብቻ አይደለም ህጋዊ መሆን ያለባቸው፣ እነዚህም ህጋዊ መሆን ይችላሉ። በመንግስት ስር ተመዝግበው መንግስት የተወሰነ ቦታ ሰጥቷቸው የተወሰነ እንትን ሰዓት ላይ ስራ
የተወሰነ ቦታ ማለት ምን ማለት ነው?
ለምሳሌ አሁን አንድ street እንውሰድ። ለምሳሌ አሁን አንድ ቦታ ልጠቁምሽ። ከአምስተኛ ፖሊስ ጣቢያ ወደ ተክለ ሃይማኖት የሚያስወጣው መንገድ አለ። ያ መንገድ ብዙ ጊዜ የመኪና ብዙ መኪና አይሄድበትም። መንገዱ በብዛት የተጨናነቀ አይደለም። በርካታ ሰዎች አይሄዱበትም። አሁን ያንን መንገድ ለተወሰነ ሰዓት ለእነዚህ መንገድ ዳር ለሚሸጡ እንትኖች ክፍት ሊያደርግላቸው ይችላል።
አሁን እሱ ነው ችግሩ። አየህ፣ የመንገድ ላይ ንግድ ራሱ ምንድን ነው ቦታ ስለተሰጣቸው አይደለም።
እንደዚህ
እኔ ቦታ በመስጠት ምናምን አይደለም።
ነው ክፍት no፣ እነዚህ እኮ ውጭ ሀገር ያሉትን ተመልከች።
አሁን የተለመዱ ቦታዎች አሉ። አዎ፣ አይ የተለመደ አዎ፣ ግን ለምሳሌ
የተፈቀደላቸው ቦታ አለ። ከተፈቀደላቸው ውጭ አይወጡም። ከተፈቀደላቸው ውጭ አይወጡም። አሁን ውጭ ሀገር ባንኮክን እዩ እንዳሉ ሆንግ ኮንግን እዩ፣
አድማጭ ገብቷል።
እሺ፣ Hello፣ ጤና ይስጥልኝ።
እያንዳንዱን ካየ ነው።
Hello፣ ቅድም እኮ አልጨረስኩ ነበረ። እኔ ተቋርጦ ይሁን እኔ እንጃ ያሉ ነው ተርኩን።
እሺ አድማጫችን።
እኔ አሁን ማስበው ማለት ነው፣ አሁን ውጭ እንትኖቹ ቀረጥ ነው የሚፈልጉ አይደለም። አሁን እናንተ እየተናገ እየሰማው ነው።
አዎ።
እኔም አሁን እቤት ቁጭ ብዬ መንግስት ለእና ትኩረት ቢሰጥ መሳ ከውጭ ልብስ ሽመና ልብስ ይመጣል አይደል? እኔ አሁን ሽመና ነው የምሰራው። ምሳሌ ለማነሳ ቀረጥ ብፈልግ ኖሮ እናም አንድ ቦታ ተቀምጠን ቀረጥ እንከፍላለን።
አዎ።
ግን ማር ከአንጀት ካለቀ ባይገደብም ማር ከአንጀት ከታሰበ መንግስት ለእና ተቆረቋሪ ቢሆን ኖሮ መንግስት ያሰነሳለም። ከውጭም እኮ እርዳታም በምን ይቀበላል።
አዎ።
አስፋልት ብቻ መሰራት ብቻ አይደለም በሁሉ ነገር ምን በፈረክ ከሆነ ማለት ግን ዳሁኑ መቆረቆር ለሁሉም ፈላጊ ከሆነ መንግስት ግብር ከፈለገ ቀላል system አለ መንግስት ጋር ማለት ነው።
አዎ። እሺ፣
እና ይሄን ሀሳብ ለመስጠት ነው።
እናመሰግናለን አድማጫችን።
እሺ፣ አመሰግናለሁ። ድጋሚ ስለገባ።
እሺ፣ አብርሽ ቀጥል።
እና ምንድን ነው ይኸውልሽ ውጭ ሀገር ስናየው የተፈቀደላቸው ናቸው። ዝም ብሎ እኮ አይደለም የሚሸጡት እነሱ።
አዎ፣
ያ የሚዘጋበት ሰዓት ይታወቃል። መንግስት በዚህ ሰዓት ከዚህ እስከዚህ ድረስ ይሸጣሉ፣ ለአካባቢው ይከፍላሉ፣ ግብር ይከፍላሉ ለሚሸጡበት ቦታ። ዝም ብሎ መጥቶ አይደለም የሚተራመሱት እንደኛ ሀገር። እኛ ሀገር እኮ ትርምስ እኮ ነው። መገናኛ ብትሄጂ ትርምስ ነው። ሜክሲኮ ብትመጪ ትርምስ ነው። Everywhere። እና ግን እንደዚህ አሁን ቅድም እንደጠቀስኩልሽ ጭር ያሉ ቦታዎች አሉ። አሁን የአስፋልት መንገዶች ይህንን መፍቀድ አለ
እሱ ነው ችግሩ። እኔ ልልህ የፈለግኩት ለምን መሰል እንደዚህ አይነት ቦታዎች ለገበያ አይሆኑም።
no ሰው ህዝቡን
ለንግድ
ምክንያቱም
ያውቃላ።
ምቹ የሆነ መሆን አለበት።
ዝውውር፣ አዎ፣ የንግድ የእግረኛ ያለበት አካባቢ እንቅስቃሴ ያለበት ነው።
No ህዝቡ ይመጣላ። ቅድም እንዳልሽው እኮ ነው።
Safe ም መሆን አለበት።
ቅድም እንዳልሽው እኮ ነው።
አብርሽ
እሱ ሳይሆን እንዳልሽው ነው። ልክ ነሽ። አሁን ለምሳሌ አሁን ትራንስፖርት በብዛት አሁን መገናኛ ላይ የሰው መተላለፊያ መንገዶች ናቸው።
አዎ
ትራንስፖርት በብዛት እና ሜክሲኮ ጋር ብትመጪ የሰው መተላለፊያ ቦታዎች ናቸው። እንደዛ እነዚህ አይነት እንደዚህ ቦታዎች ላይ ችግር ነው፣ ማጨናነቅ አይቻልም። የሚፈልግ ሰው ካለ የተመደቡ ቦታዎች ላይ ሄዶ መግዛት ይችላል።
ተፈቅዷል እኮ አሁን ሜክሲኮ ላይ መገናኛ ላይ ፍቃድ ያላቸው ቁጥር አላቸው ግንብ ላይ ተጻፈ አይቻለሁ።
ያው ግንብ ላይ የተጻፈ
እሱ እንትን ነው።
ጃኬት የሚለብሱ አሉ።
አዎ ከእንትኑ አዎ ከእግረኞች ውጪ ናቸው እነሱ።
ተደርበው ነው። አሁን ችግር የተፈጠረው ምንድነው? እነሱ መስመር ይዘው
አይተሻቸው ከሆነ ከእግረኛ መንገድ ውጪ ናቸው እነሱ። አጥሩን ይዘው እንትን የሚሉ አይደለ?
ያው
ከእግረኛ መንገድ ውጪ ናቸው። እግረኛ መንገድ ላይ ግን የሉም።
አዎ የ street market አንዱ ውበቱም ይሄ ነው ህዝብ እንቅስቃሴ በብዛት ያለበት center የሆነው።
የተፈቀደላቸው የሉም። የንግድ ፍቃድ የተሰጣቸው
አሁን ሜክሲኮ ከየትኛውም አቅጣጫ center ነው።
ለንግድ ምቹ የሆነ
አያመችም። አሁን የኛ ሀገር መንገዶች አይተሻቸው ከሆነ እነዚህ ውጭ ሀገር ያለውን መንገድና እዚህ ሀገር ያለውን መንገድ ማመሳሰል፣ ውጭ ሀገር ውስጥ አሁን መሀል ከተማ ላይ እንደዚህ አይነት ነገር አይሸጥም። Highway ዎች ላይ አሁን just ሜክሲኮ ጋር እንደ highway ነው የሚወሰደው። መገናኛ ጋር እንደ highway ነው የሚወሰደው።
አዎ፣ ዘሎ ሁሉ አደጋ ላይ
ብዙ ነገር አለ። እና እነዚህ ደግሞ አንድ ደግሞ የአንድ ከተማ መገለጫዎቿ ደግሞ የመንገዶቿ ጥራትና ምቾቶች ናቸው ለዜጎች። ስለዚህ የእነዚህ የመንገድ ላይ ነጋዴዎች ሚናቸው ሊለይ ይገባል። ይስሩ አይስሩ አይደለም፣ ግን ሚናቸው ሊለይ ይገባል። ለምሳሌ መርካቶ አካባቢ ላሉት የተወሰነ ቦታ ቢሰጥ፣ መገናኛ አካባቢ ላሉት እንደዛው ክፍት ቦታዎች እኮ አሉ። መገናኛም ወደ ውስጥ ገባ ካልሽ ሰፊ አስፋልት የሆኑ ክፍት ቦታዎች አሉ። እነዛን ቦታዎች መስጠት፣ ብዙ መኪናና ብዙ ሰው የማይጠቀምበት ቦታዎች አሉ። መንገድ ይዘጋል። እኔ 6 ኪሎ ቅድም እንዳልኩሽ 6 ኪሎ ጋር ይቻል ወደ ሚኒሊክ ትምህርት ቤት የሚወስደው፣ ወደ ሚኒሊክ ሆስፒታል የሚወስደው መንገድ ይዘጋል።
ያው አይቼዋለሁ።
አዎ፣ የተረጋጋ ነው፣ የተለመደ ነው።
በቃ የሆነ እሁድ ቀን ይሁን ቅዳሜ ቀን ይሁን በሳምንት አንድ የሆነ ሰዓት ይዘጋል።
እሁድ ቀን እሁድ ነው
ሸራ እንትን ተጥሎ ይሄ በጣም እንደዚህ ቆንጆ ነው። በቃ የተወሰነ ሰዓት የተወሰነ ቀን ነው።
ለማግስቱ ስትሄድ መንገዱ ንጹህ ሆኖ ላስቲኩ ተነስቶ
በቃ ይሄ ማለት ምንድነው?
እሱ ጋር አብርሽ አሁን እዛ ጋር ስትሄድ 6 ኪሎ ለደንበኛ ምቹ ነው አንድ፣ ሁለተኛ ደግሞ አብዛኛው ቦታ ላይ እንትን ማድረግ move አድርገው እዛ ጋር መግዛት ምቹ ናቸው። ምቹ የሆነ ቦታ መሆን አለበት ለንግድ ሰውም enjoy የሚያደርግበት የፈለገው በየአካባቢውም ባይሆን at least
እኮ ይሄ እኮ ነው ቦታዎች ሞልተዋል። ቦታዎች ሞልተዋል። ለምሳሌ አሁን እኛ እኮ እንደ ዜጋ ፈልሰስ ብለን መሄድ እንፈልጋለን።
ሰዓታችን ያለቀ ነው።
በእግረኛ እንትን ላይ እንትን ማለት አንችልም። ማነው የተጨናነቀ የእግረኛ መንገድ ላይ መሄድ አንፈልግም። ለነዋሪዎች አዲስ አበባ እኮ ለነዋሪዎቿ ጤናና ደስታ ከመፍጠር በላይ ከሌሎች ከተሞች የተሻለ እንትን መኖር አለበት። ከሌሎች ከተሞች የተሻለ እንትን መኖር አለበት እና ከሌሎች ከተሞችም መማር አለበት የአዲስ አበባ አስተዳደር።
መልካም አዲስ ጨምሪ።
ማድረግ አለበት።
እኔ በመጨረሻ ላርጋ።
አይ
የኔ ሀሳብ ምንድነው፣ አብዛኞቻችን የሀገራችን ታዳጊ ሀገር ውስጥ ነው የምትመደበው። ስለዚህ የኔ ከአብርሽ ትንሽ ለየት ያለ ሀሳብ ነው። ታዳጊ ሀገር ስለሆነን አብዛኛው ወደ ድህነት ያለው ማህበረሰብ ይበዛል። በ average ም ቢሰራ ኢኮኖሚስቶች ያውቁታል በደንብ። ስለዚህ እሱ ላይ ዋናው መነሻ ወይም ደግሞ ሀገራችን ኢኮኖሚ develop ለማድረግ ወይም ደግሞ ወደ አደጉት ሀገራቶች ለመሰለፍ በእንደዚህ አይነት መንገዶች የሚሰሩ ንግዶች ላይ በጣም ትኩረት አድርጎ መስራት አስፈላጊ ነው ብዬ አምናለሁ። ምክንያቱም ቅድም ካልኳቸው ከወጣቶቹ፣ ከሀገራችን ምርት የሚያመርቱ የእጅ ስራዎች ብዙ ነገሮች፣ ሽመናም ብዙ ነገሮች እየቀሩ ስለሆነ ማለት ነው። ወደ ቱሪስቱን ብንመጣ ይህን ያህል ሀገሩን የሚያውቅ ብዙ ነገሮች መፍጠር የምንችለው ከእንደዚህ አይነት ነገሮች ነው እና ብዙ ጠንክረን በዚህኛው ላይ ብንሰራ አብዛኛውን ወደ አደጉት ሀገራቶች ለመሰለፍ እንደውም መንገዱን በጣም ሰፊ አድርጎ ይሄድልናል ብዬ አስባለሁ። ሌላው ማለት የምፈልጋቸው የወጣቱ ላይ መጠቀም እንችላለን እና ይዘሽ እኔ ቀይን ይዤ ስመጣ መሀል ላይ ደላላ የለም እና አብዛኛው አሁን ችግር የሚፈጠረው በእንደዚህ አይነት መንገድ ነው። ለምሳሌ ብዙ የዘይት ፋብሪካዎች ሌሎችን ብታይ የድለላ በደል በመሀል ላይ ያሉት እንትኖች በጣም ያስቸግሯቸዋል። በጣም ችግር ነው ያለው እና እሱ ክፍተቱ ለመቀነስም መጠቀም እንችልባቸዋለን። ብዙ ነገሮች መሀል ላይ የሚመጡትን ነገሮች እነሱ ቀጥታ ከነጋዴውና ደንበኛው የሚገናኝበት መንገዶች ይፈጠራሉ ብዬ አስባለሁ እና ቅድም ካልናቸው የራሱ ችግር አለው ሀገራችን ላይ፣ ግን እሱም ማስተካከል እንችላለን ቁጭ ብለን ብናስብ የሚል ነው እኔ ሀሳቤ።
አዎ፣ አንድ ገጠመኝ ደላላ የሚለውን ስታነሺ አንድ ገጠመኝን መርካቶ በቀደም የገጠመኝ ነገር ምናልባት ነግሬያችሁ እንደሆነ አላውቅም። እኔ በፍጹም እነዚህ ወደ መርካቶ በጣም የምወደው ገበያ ነው እና ወደ መርካቶ ስትገቢ ደላሎች አሉ አይደለ? ገዋን ለብሰው ይሄ ርካሻ ለማከፋፈያ ነው እንትና ሱቅ ምናምን የሚሉ አሉ አይደለ? እነሱን በፍጹም በህይወቴ ተቀብያቸው አላውቅም፣ ተጠቅሜም አላውቅም በእነሱ። ለምንድን ነው ብዬ በቀደም ለምን እነሱን አልጠቀምም ብዬ ማንከፋፈያ ወሰደኝ አልኩት፣ መጋረጃ ለመግዛት ማለት ነው። በጣም የሚያሳዝን ገጠመኝ ነው ለእኔ ማለት ነው። ከዛ እሺ አለ ወሰደኝ። ከዛ ዋጋ ጨምሯል የሀገራችን አሁን በጣም ብዙ ነገር ጨምሯልና ከጥቂት ወራት በፊት በሜትር 600 500 እና 600 የሚሸጠውን መጋረጃ 900 ብር አለ።
300 ብር ምናምን የሚሸጠውን እሱም 900 ብር አለኝ። እና ምንድነው እኔ ያሰብኩት በቃ ጨምሯል ማለት ነው። እና ልጁ ደግሞ እንዴት አድርጎ ላይ ላይ market እንደሰራ ልነግርሽ አልችልም። ባለሱቁ ማለት ነው። ከዛ እሺ አልኩኝ፣ ገዛሁኝና ከፈልኩኝ። ከፍዬ 16,000 ብር ነው የመጣውና ከፍዬ ሌላ እቃ ልገዛ ማለት ነው፣ ተጨማሪ ለሌላ እቃ ወደዛ ወደ ሌላ ቦታ ሲሄድ መጋረጃውን አየሁት ሌላ ሱቅ ላይ ማለት ነው። ከዛ ያንን እቃ ከገዛ በኋላ ዝም ብዬ እንደው ለማጣራትም ሳይሆን ዝም ብዬ ይህ መጋረጃ ያምራል ዋጋው ስንት ነው ስለው 270 ብር አለኝ። አንደኛ ደረጃው እስቲ አንደኛ ደረጃ ነው ወይስ ሌላ ነው? ይኸው አንደኛ ደረጃው 350 ነው አለኝ። አንደኛ ደረጃውን የገዛሁት እኔ ስንት ነው? 900 ብር። በማን ሄጄ? በደላላ። የ350 ብር ልዩነት ማለት ነው። እንዴት ወደ ሱቁ በፍጥነት እንደተመለስኩ ግን ያው ገንዘቤን አስመልሻለሁ። በዛ ዋጋ አስቀንሼ በሀገር በገበያ ዋጋ አስቀንሼ ገንዘቤን አስመልሻለሁ። ወደ 8,000 ምናምን ብር አስመልሻለሁ። እና ምን ለማለት ነው፣ እጅግ በጣም መርካቶ ላይ ደላሎች ላይ መጠንቀቅ አለብን። እኔ ምንም አይደለም ብዬ ነው እውነት ለመናገር በቅንነት እስቲ ይውሰደኝ፣ ምክንያቱም 20-30 ብር ነው ቢጨምርብኝ፣ ግን ያው እሱ የሚጠቀም ጥሩ እቃም ያለበት ቦታ ይውሰደኝ፣ ማከፋፈያም ከሆነ አልጎዳም ብዬ ነው። ግን አይደለም ወገኖቼ፣ 20-30 ብር አይደለም፣ 500፣ 600፣ 300 ብር ነው የሚጨመርባችሁ። እንደ ዘረፋ ነው።
እሱን ራሱ ለማስቀረት ይቻላል።
አዎ እንደ ዘረፋ ነው። እኔ ተዘርፍ ያለው ገንዘብ ይመልሱ ነው ያልኳቸው።
ትክክል። ይሄ ዘረፋ ነው።
እና ከፍለሻል ከዛ እቃ አይመለስም ለማለት አይደለም የሚባል ህግ የለም። መንግስትም ቢሆን በአገር ዋጋ በተወሰነ ነገር ተስማምቼ ልጨምር እችላለሁ እንጂ ይህን ያህል ስንጥቅ ለውጥ ትክክል አይደለም። እና መርካቶ ስትሄዱ እነዚህ መንገድ ላይ ቆመው ደላሎች ያሉት ቆመው እዚህ ግቡ እዛ ግቡ የሚሉትን እጅግ በጣም መጠንቀቅና መራቅ አለባችሁ። መጎዳት የለባችሁ። እኔ በራሴ ስለምተማመን አስመለስኩኝ። ተበልቶ አልቅሶ የሚሄድ ደግሞ አለ።
የማያውቅ ጭራሹን ሳያውቅ የሚሄድ አለ።
አዎ። ስለዚህ የመንገድ ላይ ንግድ ይሄን ሁሉ ደላላ ያስቀራል። እኔ የመንገድ ላይ ንግድ አድናቂ ስለሆንኩ ማለት ነው።
በተለይ እኔ የምለው እዚህ ጋር ምንድን ነው manufacturer ኦች የሀገር ውስጥ የሀገር ውስጥ ምርቶች አደባባይ ቢወጡ ጥሩ ነው።
ምርቶች
አምራቾች ራሳቸው
በጣም ጥቂት ነው አይደለ ያለው? የለም ብዙ
አሉ።
የለም፣ አይወጡም እኮ
አሉ።
ጥቂት ነው።
ኤክስፖ ካልተሰራ በስተቀር አይወጡም። ባዛር ምናምን ሲኖር ነው እንጂ የሚወጡት መውጣት ግን
አብዛኞቹ አሉ እኮ በባዛር ምክንያት ነው የሚወጡት እንጂ አላቸው።
አይ በየቀኑ አሁን የመንገድ ላይ ንግድ ስንል ሌላው መጨመር የፈለኩትና ሳልናገር ሰዓት እየተሻማሁ ነው ይቅርታና፣ Sunday market የት ነበር ያልከው?
አለባቸው እነሱ በየቀኑ መውጣት አለባቸው።
6 ኪሎ።
6 ኪሎ አለ መርካቶ።
በጣም 2 ቀን ነው አይደል? ቅዳሜና እሁድ ነው። አዎ የ weekend market ነው። እዛ ላይ ስትሄጂ እነዛ ሁሉ ነጋዴዎች አይደል የሚጠቀሙት፣ የአካባቢ ወጣቶች መኪና በመጠበቅ በማጠብ ተጠቅመዋል። እሱ ብቻ መሰለሽ ግቢ ያላቸው ሰዎች መጋዘን አከራይተዋል።
ብዙ ይጠቀማሉ።
አነስተኛም ግቢ ያላቸው መጋዘን አከራይተዋል።
መጋዘን አከራይተዋል።
ገባሽ?
እቃ በሙሉ ያሳድጋሉ ግቢያቸው።
ስለዚህ እዛ አካባቢ ማህበረሰቡን ያድጋል።
የጥበቃ ስራ ይሰራሉ።
ልጆች ንግድ እያዩ ያድጋሉ።
ትክክል።
የተለያዩ ነገር ያቀርባሉ። የሚመገቡትን የተለያየ በአነስተኛም በከፍተኛም ያቀርባሉ። የባንኮች እንቅስቃሴ በሚገርምሽ ሁኔታ በጣም ጥሩ ነው። ስለዚህ ማህበረሰቡን ወይም 80%ቱን ይጠቅማል ብቻ ሳይሆን አካባቢውንም ያሳድጋል፣ ይለውጣል።
ትክክል።
እንደገና ደግሞ ከዛ እንደተባለው የተወሰነ አካባቢዎች ቢፈቀዱ ከተማችን እናውቃለን። እኔ አዲስ አበባ ልጅ ሆኜ አሁን ብዙ አዲስ አበባን አላውቃትም፣ አናውቃትም። ለምን አንንቀሳቀስም? ስለዚህ ከአካባቢ ወደ አካባቢ ስንንቀሳቀስም market ሲኖር ጥሩ ነው የሚለው
ይጠቆማል። እንደ ድሮ ይጠቆም ነበር። እዚህ አካባቢ እንደዚህ አይነት market አለ ተብሎ
አጎዛ ገበያ የሚባል አሁን አለ። እሱ አጎዛ ገበያ አለ።
እንደዚህ አይነት ነገር
አጎዛ ገበያ የሚባል፣ ሐሙስ ገበያ የሚባል ወደዚህ ወደ 22 መንገድ ላይ ነበረ።
ስላሴ ገበያ በሙሉ የሚባል ነበረ ድሮ አሮጌው ቄራ አሁን ወዳጅነት ፓርክ የተሰራበት እና ሰው ይጠቋቆም ነበር።
አዎ
እኔ አስታውሳለሁ። አሁን ከ30 ዓመት በፊት ምናምን በፊት ይጠቋቆማል። እዚህ ቦታ ላይ እርካሽ አለ ይባላል። አሁን እንዳልሽው አጎዛ ገበያ፣ ስላሴ ገበያ፣ የሆነ ብቻ አዲሱ ገበያ፣ ታችም እንደዚሁ ሳሪስ አካባቢ የሆነ ገበያ አለ። አቃቂ ድረስ የሚሄዱ ሰዎች ነበሩ፣ አቃቂ ገበያ የሚባል እና እንደዚህ አይነት ነገሮች አሉ። አሁንም ሰው በጥቆማ እንደዚህ ጥሩ ጥሩ ገበያዎችን እንትን ሊል ይችላል።
እንግዲህ የዛሬ ውይይታችን በዚህ ላይ ያበቃል። እንግዲህ የመንገድ ላይ ንግድ ተወርቶ ተነግሮ አያልቅም አይደል? በጣም ሰፊ ነው። ሳምንት በሌላ ርዕሰ ጉዳይ ላይ እንወያያለን። አድማጮቻችን ከኛ ጋር ሆነው ስላዳመጡን እንደገና ደግሞ አብረውን ስለተሳተፉ እጅግ አድርገን እናመሰግናለን። የሀርመኒ ቢዝነስ አድማጮች እንግዲህ መልካም ሳምንት እንላቸውና አብረውን መቆየት ከፈለጉ ደግሞ በስፖርት ፕሮግራማችን ስፖርት management ላይ እናወራለን ከስፖርት ባለሙያ አቶ መሰረት ጋር። ሙስና አለ እያልን ብዙ ጊዜ ተናግረናል። መንገዱ ትክክል አይደለም እያልን ተናግረናል። እስቲ ደግሞ ዛሬ ከአቶ መሰረት ጋር በዚህ ጉዳይ ላይ፣ በስፖርት ጉዳይ ላይ፣ ስፖርቱን ማን ያቀጨጨው የሚለው ላይ እንወያያለን። እንግዲህ አድማጮቻችን አብራችሁን ድጋሚ እንደምትቆዩ ተስፋ እናደርጋለን። አዲስና አብርሽን እናሰናብትና ተመልሰን እንመጣለን።
ሃርመኒ ቢዝነስና ስፖርት ቢዝነስ፣ ኢንቨስትመንት፣ ፋይናንስ፣ transformational leadership ና ሌሎች ማኅበራዊ፣ ኢኮኖሚያዊና የሀገር ውስጥ ስፖርታዊ ጉዳዮች ላይ ትኩረቱን ያደረገ አሳታፊና አዝናኝ የሬዲዮ ፕሮግራም ሃርመኒ ቢዝነስና ስፖርት።
ሙሉዓለም አሻማ በጭንቅላት፣ ወይኔ ወይኔ ወይኔ! ገብሬ ገብሬ መታውን! የዚምባብዌ 2 ቁጥር በራሱ ግብ ላይ፣ በራሱ ግብ ላይ ከመረብ አሳረፈ።
በባለሙያዎች የታገዘ ለስፖርት ቤተሰቦች፣ ለንግድ ማኅበረሰብ አርኪ የመረጃ ምንጭ። ዘወትር ቅዳሜ ከጠዋቱ 2 ሰዓት እስከ 4 ሰዓት በአዋሽ 90.7 ኤፍኤም ብቻ። አዋሽ 90.7 ኤፍኤም እና ሃርመኒ ቲዩብ በጋራ በመተባበር ያዘጋጁታል። ሃርመኒ ቢዝነስና ስፖርት በልዩነት ይደመጣል።